የአቅም ውስንነት፣ የአደረጃጀትና የአሰራር ችግሮች እንዲሁም የፋይናንስ አቅርቦት እጥረት የመሳሰሉ ተግዳሮቶች በኢትዮጵያ ለሚገኙ የህብረት ስራ ማህበራት እድገት ፈተና ሆነዋል መባሉን ነው የምናገኘው። የኢትዮጵያ ህብረት ስራ ኮሚሽን ይህን ያለው ከአዲስ አበባ ህብረት ስራ ኮሚሽን ጋር በጋራ ያዘጋጁት ሀገር አቀፍ የህብረት ስራ ኤግዚቢሽን ባዛርና ሲምፖዚየም ትላንት ሲከፈት ነው። በዚሁ ጊዜም በመላ ሀገሪቱ ከ28 ሚሊዮን በላይ አባላትን ያቀፉ ከ110 ሺህ በላይ መሰረታዊ ማህበራት እንደሚገኙ ተገልጾ ፍትሐዊ የግብይት ስርዓትን በመፍጠርና በርካታ ዜጎችን የኑሮ ደረጃ በማሻሻል ረገድ ከፍተኛ ሚና እንዳላቸውም ተነግሮበታል። መርሃ ግብሩን የተከታተለው ብሩክ አስቀናው ተጨማሪ ዝርዝር አለው። እንከታተለው።
ከትላንት ጥር 28 እስከ የካቲት 3 2017 ዓ.ም የሚካሄደው የኢትዮጵያ ህብረት ስራ ኮሚሽንና የአዲስ አበባ ህብረት ስራ ኮሚሽን በጋራ ያዘጋጁት ሀገር አቀፍ የህብረት ስራ ኤግዚቢሽን ባዛርና ሲምፖዚየም በይፋ ተከፍቷል። የህብረት ስራ ማህበራቱ የምግብ ሉዓላዊነትን ለማረጋገጥ የራሳቸውን ሚና እየተጫወቱ መሆኑም በዚሁ ጊዜ ሲነገር ሰምተናል።
ፈጣንና ቀጣይነት ያለው እድገትን ለውጥ በማምጣትና የምግብ ሉዓላዊነታችንን ለማረጋገጥ በሚደረገው ጥረትና የገጠር መዋቅራዊ ሽግግር እንዲፈጠር የህብረት ስራ ማህበራት አይነተኛ ሚና አላቸው። በዚህም መሰረት ህብረት ስራ ማህበራት በግብርና ግብዓት አቅርቦት፣ በምርት ግብይት፣ በእሴት ጭመራ፣ በቁጠባና ብድር አገልግሎት፣ በመሰረተ ልማት አቅርቦት በስፋትና በጥራት ተወዳዳሪነት ባለው መልኩ እንዲያቀርቡ ድጋፍ እየተደረገ ይገኛል።
ከዚህ ሚናቸው ባሻገር በአዲስ አበባ የሚገኙ የህብረት ስራ ማህበራት የኑሮ ውድነትን ከማረጋጋት አንጻር ከፍተኛ አስተዋጽኦ እያደረጉ ነው ያሉት ደግሞ የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ ናቸው።
በተለይም ችግር ባጋጠመ ጊዜ ሰው ሰራሽና እንደዚሁም ደግሞ በተፈጥሮ ሚዛን መዛባት ምክንያት እያጋጠሙ ላሉ የኑሮ ውድነት ችግር ግንባር ቀደም ደራሽ በመሆን value በመጨመር ለከተማችን ማህበራት ሚናቸውን እየተወጡ ይገኛሉ። ይሄ በእውነት ለመናገር በአዲስ አበባ ከተማ ያሉ ማህበራት በሪፎርም ውስጥም አልፈው የህዝብን ችግር በመረዳት ምርት በማቅረብ ሚናቸውን እየተወጡ ናቸው።
በመሆኑም ከተማ አስተዳደሩ ማህበራቱ የአሰራር ስርዓታቸውን በማዘመንና የበለጠ ውጤታማ እንዲሆኑ አስቻይ የህግ ማዕቀፎችን በማዘጋጀት አገልግሎት አሰጣጣቸውን ለማቀላጠፍ እየሰራው ነው ብሏል። ማህበራቱ አሏቸው ከተባሉት ጥቅሞች ባሻገር ታዲያ የአቅም ውስንነት፣ የአደረጃጀትና አሰራር ችግሮች እንዲሁም የፋይናንስ አቅርቦት እጥረትን የመሳሰሉ ተግዳሮቶች በሚፈለገው ልክ እንዳያድጉ አድርጓቸዋል ነው የተባለው። ይህንኑ ችግር ለመቅረፍም የተለያዩ ተግባራትን እያከናወንኩ ነው ብሏል የኢትዮጵያ ህብረት ስራ ኮሚሽን።
የህብረት ስራ ማህበራት ያሉባቸውን ተግዳሮቶች ለመፍታት በህብረት ስራ መሰረታዊ ሪፎርም ለማምጣት በፖሊሲ ደረጃ በስራ ላይ ካለው የግብርናና ገጠር ልማት ፖሊሲ ጋር በማዛመድ ያልተሸፈኑ ጉዳዮች በማካተት የህብረት ስራ ፖሊሲ ለማዘጋጀት አቅዶ በትኩረት እየሰራ ይገኛል። እንዲሁም በመካከለኛ ርቀት ዘመን የህብረት ስራ ማህበራት አደረጃጀት፣ የአመራርና የአሰራር ስርዓትና የአገልግሎት መዳረሻን የሚያመላክት የህብረት ስራ ፍኖተ ካርታ ለማዘጋጀትና ከዚህ የሚቀዳ ስትራቴጂ በመንደፍ መሰረታዊ ለውጥ የሚያመጣ አሰራር ለመዘርጋት ትኩረት አድርጎ እየሰራ ይገኛል።
በዚህም የህብረት ስራ ማህበራት እንደ ቀላልና አነስተኛ የኢኮኖሚ ተቋማት የሚታዩበትን አመለካከት በመቀየር በተጨባጭ ሁኔታ የሀገሪቱንና የማህበረሰቡን ኢኮኖሚያዊ ክፍተቶች የሚሞሉና ኢኮኖሚያዊ እድሎችን የሚያሰፉ ተቋማት ለማድረግ ይሰራል ብለዋል። የኢትዮጵያ ህብረት ስራ ኮሚሽን መረጃ እንደሚያመለክተው በመላ ሀገሪቱ በአምስት ፌዴሬሽኖች ስር የሚገኙ ከ110 ሺህ በላይ መሰረታዊ ማህበራትን ያቀፉ ከ400 በላይ ዩኒየኖች ሲገኙ ከ28 ሚሊዮን በላይ አባላትም አሏቸው። እስከ የካቲት 3 ቀን 2017 ዓ.ም በሚካሄደው ኤግዚቢሽንና ባዛርም ከ350 በላይ የግብርናና ሸማች ህብረት ስራ ማህበራት እንዲሁም ከ100 በላይ መንግስታዊና መንግስታዊ ያልሆኑ ድርጅቶች እንደሚሳተፉበትና ከ110 በላይ የተለያዩ ምርቶች እንደሚቀርቡበት ተነግሯል።